እዚህ ጋር አንዲት እህታችን የጻፈችው comment አለ። ብዙዎቹ የሚጎዱበት ነገር ቢኖር ይሄ ነው፣ ለበሽታ የሚዳረጉበት ነገር ይሄ ነው ማለት ነው። ምንድን ነው የሚለው ጽሁፉ? ምክር ስጡኝ እስኪ፣ እስራኤል ላይ 2 አመት ሊሞላኝ ነው፣ ግን ምግብ የለም። ሰዎቼ ይጨቃጨቃሉ። ልውጣ ወይ ልስራ? በጣም ተጎዳሁ። አጥንቴ ነው የቀረው። ህጋዊ አይደለሁም። በዚሁ አጋጣሚ ጅዳ ያላችሁ ስራ ፈልጉልኝ፣ ጭንቅ ነው ያለኝ ትላለች። ሌላኛዊቱ ደግሞ እህቶቼ ጨንቆኛል፣ አሰሪዎቼ በምህረት አዋጁ መስከረም ትሳፈር ያለሽ አለኝ። እኔ ህዳር ነበረ መሄድ የምፈልገው፣ ግን ያሰብኩት አልሆነም። አላህ ያለው ይሁን ብዬ ተቀመጥኩኝ። 7 አመቴ ስደት ግን ፍርሃት ጭንቀት ያዘኝ ብላለች። ሀቢበት ገልቢ ሀቢብቲ አብሽሪ፣ ሁላችንም ነው ወደ ሀገር ስናስብ በቃ ጭንቀቱ ፍርሃቱ ሁሉ ነገሩ እንትን ይለናል። ሰላምታ አላቀረብኩ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። ለቤቴ አዲስ የሆናችሁ subscribe አድርጉ፣ ነባሮቹን ቪዲዮ like ማድረግ እስከ መጨረሻው ስሙት። በተለይ በመዳም ቤት ያላችሁ እንደዚህ አይነት ችግር ያለባችሁ እንግዲህ ምናልባት ያው የምችለውን ያህል ምክሬን እንግዲህ ከሰማችሁ ከጠቀማችሁ ብዬ ላካፍላችሁ ነው። እና መግቢያ ላይ ያያችሁት ጽሁፍ እንግዲህ ቤቱ ላይ ምግብ የለውም። የምትሰራው ህገወጥ ናት። እስከ 2 አመት ድረስ ታግሳ ሰርታለች። ሰውነቷ አለቀ። በጣም አጥንቴ ወጣ ያዞረኛል አለች። እንግዲህ አስቡት፣ በየወሩ ደግሞ እንቀበላለን፣ ግን ራሳችን እየጎዳን መሆን የለበትም። ኮንትራት ብትሆኚ አስቸጋሪ ነው። ምን ማድረግ እንዳለብንም ግራ ይገባል። ኮንትራት ስትሆኑ ምግብ የሌለበት ቤት ሲያጋጥማችሁ በጣም ከባድ ነው አንዳንዴ ማለት ነው። ግን ኮንትራት ካልሆናችሁ በውጭ የምትሰሩ ከሆናችሁ ራሳችሁን አትጉዱ። ለእናንተ ያለው ከእናንተ ነው። ቤቱ ካልተመቻችሁ መቀየር እንዴ፣ ርስቅ በአላህ እጅ ነው፣ በሰው እጅ አይደለም። ወጥቼ ስራ አጣለሁ ብላችሁ ራሳችሁን አትጉዱ። ለምሳሌ ብትታመሚ ያ የለፋሽበት የ2 አመት ደሞዝሽ አያሳክምሽም። እርግጠኛ ነኝም አይኖርም። ደግሞም የ2 አመት ብር በእጅሽ አይኖርም ሀቢብቲ። እና ራስሽን አትጉጂ እህቴ። ከቻልሽ በገንዘብሽ ያምጡልሽ ቢያንስ እንዶሚ፣ አንዳንድ ኩዌከር እንትኑ አጃው ማለት ነው። እሱን የሆነ አንዳንድ ነገሮችን ወተት ምናምን ኩብዝ እየገዛሽ ቢያንስ እነሱ የሰሩ ቀን ከእነሱም እየበላሽ የሌለ ቀን ደግሞ የለም። እነሱ ሀቢብቲ ስንት ቪታሚን ይወስዳሉ፣ ስንት አይነት ሙፊድ ያላቸውን እንትን ይወስዳሉ ምግቦችን፣ የጎደላቸውን ቪታሚኖችን በመድኃኒት ይተካሉ። እኛም ምን ምን እንቀምሳለን? ከአንድ ኩብዝና ጅብን ውጪ የፈረደበት ሩዝ ሌላ ምን እናውቃለን? ሄደን አንመረመር ወላ ሸይ፣ ምን ይጉደለን፣ ምን ይኑረን፣ ምን ይብዛብን አናቅ። እነሱ በየጊዜው ስለ ጤናቸው check እያደረጉ እንደገና ደግሞ በወጡበት በሄዱበት ሁሉ በልተው ይመጣሉ። ሰራተኛይቱ ቤት ለማጽዳት ብቻ ቤቱ ባዶ። ስለዚህ በብሬ አይ እኔ አልቻልኩም፣ በብሬ ይሄን ይሄን አምጡልኝ፣ እኔ ያለ ምግብ መስራት አልችልም፣ መላይካ አይደለውም ብላችሁ በገንዘባችሁ ቢያንስ የተወሰነ እንዳይሞት እንዳይድን ኑሮ ማለት ነው እንትን ማለት አለባችሁ። በራሳችሁ አትቀልዱ። ብትታመሙ ብትወድቁ ገንዘባችሁ ደሞዛችሁ አያሳክማችሁም፣ እርግጠኛ ነኝ። ስለዚህ ጤናችንን ልንጠብቅ ይገባል። በምግብ ዙሪያ ወላሂ አትቀልዱ። ሆ ያዞረኛል አለች። ወላሂ ሀቢብቲ እንግዲህ ውጪ አላህ ላንቺ ያለው እንትን ይላል። በ comment ም እንግዲህ እንትን በይ በገንዘብሽ ቢ ያሏት ልጆች አሉ። ግን ቤቱ ላይ አትፈቅድም አለች። እንግዲህ አስቡ፣ አትፈቅድም አለች። ምን አይነት አሰሪ እንደሆነች እኔ አላቅም። ወላሂ ምግብ ተርፎ በሚደፋበት ሀገር እንደዚህ ሰራተኛ ለዛውም በምግብ ዙሪያ መጮቆን ማለት በጣም ከባድ ነው። ወላሂ የወይላህ ምንአላህ በጣም ከባድ ነው። እና እህቶቼ በምግብ ዙሪያ ራሳችሁን አትጉዱ እላችኋለሁ። ከቻላችሁ በገንዘባችሁ አምጥታችሁ ብሉ። ካልቻላችሁ ደግሞ ቤቱ ላይ ዱቄትም ይኑር ምንም ይኑር ሰርተሽ ቢ። አላሰራም ሂጂ ካላችሽ ውጪ። ሀቢብቲ ሰው ነሽ፣ ምግብ ያስፈልግሻል። ካልበላሽ እንዴት ነው የምትንቀሳቀሽው? እና ቤቱ ላይ ያለ ነገር ምንም ይሁን ምን ነጭ ሩዝ በኪያር ማርጋችሁ ብሉ።
በቃ በቲማቲም ከተፍ ከተፍ አርገሽ ሚጥሚጣ ምናምን ጨው ጨምረሽበት ነጭ ሩዝ ቢው ወላሂ ኩብዝ ካለ ቲማቲሙን በቃ እንደ እንትን አርገሽ ጠበስ ጠበስ አርገሽ ቢ ያፈረ በላች። እኛ እንትነን እንዴ እንጨት ነን ሳንበላ እንዴት መስራት እንችላለን? ወላሂ እኔ እንጃ አንዳንድ አሰሪዎች ምን አይነት እንደሆኑ እኔ ግራ ይገባኛል። እና እህቴ አይዞሽ፣ አላህ ደግሞ ከርስቅሽ ያገናኝሽ ሀቢብቲ። በጣም ከባድ ነው። ሌላው ደግሞ አንደኛይቱ ያኒ በምህረት አዋጁ ዱባይ ትመስለኛለች እንግዲህ በምህረት አዋጁ አሳፍርሻለሁ ብለውኛል። እኔ በጣም ጨንቆኛል። መስከረም ላይ ነው የሚያሳፍሩኝ። እኔ እስከ ህዳር ድረስ ለመስራት ፈልጌ ነበረ ብላለች። እንግዲህ ብዙዎቻችን ወደ ሀገር ስንነሳ እጃችን ያጥርብናል። በቃ የያዝነው ገንዘብ ትንሽ ይሆናል። የሆነ በቃ ሁሉም ነገር ትንሽ ነው የሚሆንብን። እችን ልስራ፣ እችን ልስራ፣ እችን ልስራ እያልን ያው ወይ አይሞላ ያው ነው ዙሮ። የምሬን ነው የምላችሁ። እኔ አሁን 6 ወር ብዬ ይኸው አሁን ስንት 3 ወር ምናምን ቀንሷል ማለት ነው። ባለፈው ሰራተኛ አምጥታ እኔ 6 ወር መስራት ፈልጋለሁ አልኳት። ያው አሁንም ያው ነው፣ ያው እዛው ነው ያለሁት። ምንም የተለወጠ ነገር የለም። እና እህቶቼ ብቻ አላህ በረካውን ይስጠን። አትጨናነቁ፣ ዱአ አድርጉ። ሀገራችንን ገብተን እንዳይቸግረን ያ ረቢ አላህ። እንደው በትንሹ ነገር ተብቃቅተን ምንኖር አላህ ያድርገን። እህታችንም አትጨናነቂ ሀቢብቲ፣ በጭንቀት የሚሆን ነገር የለም። እንግዲህ ዋናው አላህ ሲያሳካልን ነው። ሰበቡን ማድረስ ያው የኛ ፋንታ ነው። ከኛ የተረፈው ደግሞ አላህ ያግዘን። ሌላ ምንም አንልም። 7 አመት ለፍተሻል። እንግዲህ ቀሪ ዘመናችን ደግሞ በሀገራችን ከልጆቻችን ከቤተሰቦቻችን ጋር የምናሳልፍ አላህ ያድርገን እንላችኋለሁ። አትጨነቂ፣ ሂጂ ሀቢብቲ፣ አትሂጂ አልልሽም፣ ሂጂ ወላሂ ሂጂ። ከሊ ወሊ ያው ነው። ቢያንስ መስከረም ህዳር አንድ ወር ናት እንግዲህ ያጎድ የአንድ ወር ደሞዝሽ ምንም ለውጥ የምታመጣልሽ ነገር የለም። ስለዚህ አላህ ላንቺ ያለው ካንቺ ነው። አትጨናነቂ ነው ምልሽ። ስንጨናነቅ የበለጠ በቃ ሙሲባዎች እየተደራረቡብን ነው የሚሄዱት። ስለዚህ አልሐምዱሊላህ ልንል ይገባል ማለት ነው። አይዞሽ ሀቢብቲ፣ አላህ ደግሞ ጥሎ አይጥለንም ኢንሻአላህ። ሀገር ገብተሽ ያገኘሽውን ስራ እንደገባሽ መስራት አለብሽ። ገብተን ቁጭ ስንል ነው መከራ። ያለንን እስከምንጨርስ መቀመጥ የለብንም። ባለን ነገር ልንጨምርበት መታገል፣ ባገኘነው አጋጣሚ ስራ መስራት ግዴታ ነው። በተለይ እባካችሁ በስደት ስንገባ ማለት ነው። እኔ አሁን አንድ የሚያስጨንቀኝ ነገር ቢኖር ገብቼ ምንድን ነው የምሰራው? ይሄ ሁሌ የራሴ ጥያቄ፣ ጭንቅላቴ የሚያሳምመኝ ነገር ይሄ ነው። ገብቼ ምንድን ነው የምሰራው? በቃ ይሄ ነው የሚያስጨንቀኝ። እና ገብታችሁ በቃ ለእናንተ የሚመጥናችሁን ስራ ፈልጋችሁ መስራት ነው። ኢንሻአላህ እንግዲህ አላህ ከሪም፣ አላህ ደግሞ ከጎናችን ይሁን። በተለይ በስደት ላለነው እህቶቼ ወላሂ አላህ መፍትሄ ይፈልግልን ሀገራችን ላይ ማለት ነው። እንደ ሁሌ ስደት አረ በቃን፣ ወላሂ በቃን፣ አንገሸገሸን። ያ ረቢ አላህ ደስታችንን ሁሉ ነገራችን ርስቃችን በሀገራችን አርግልን። የሰው ሀገር ሰልችቶናል። ያ ረቢ ወላሂ ያልሰለቸው የለም። ስደት እኮ ምንም የሚያስደስት ጎን እኮ የለውም። ከቤተሰብ ተለይታችሁ ሀዘን ደስታ ይምጣ ሁሉ ነገር በቃ ለብቻችሁ ነው የምታሳልፉት። ማንም ብትከፉ ብታዝኑ ምን ብትሉ ብትበሳጩ ምንም ከአንድ አላህ በስተቀር ማንም ከጎናችን የለም። ሁሉ ነገር ርቆናል። ሁሉ ነገር ይሄ ማለት ወደፊት ምናልባት ለውጥ ካመጣው ምናልባት ከተለወጥኩኝ ብለን ነው እንግዲህ ልጆቻችን እኛ ያየነውን ችግር እንዳያዩ ብለን ነው አይደል የምንንከራተተው። ሌላ ምንም እንግዲህ ለመቃብራችን ሊያነጥፎት አይደለም የለፋንበት ነገር። እና አላህ ደግሞ በሀገራችን ያርግልን በቃን ብሎን ስደትን ማለት ነው። ውድ እህቶቼ አይዟችሁ፣ አትጨናነቁ፣ ከኔም ጭምር እላችኋለሁ። ጭንቀት ያለ ነው። ሀገር ለመግባት ስንነሳ ሁላችንም ጭንቅ ጥብብ ነው የሚለን እና ጭንቀቱን አላህ አንስቶልን አገር ገብተን የምንቋቋምበትን መፍትሄ ይፍጠርልን ያ ረቢ። የሰው እጅ አያሳየን። ከምንም በላይ ጤናችንን አላህ አያሳጣን እላችኋለሁ። ውድ ቤተሰቦቼ እንግዲህ ይሄንን ይመስላል።
ምግብ የሌለበትን ቤት የምትሰሩ እባካችሁ አደራችሁን ራሳችሁን ጠብቁ። ያገኛችሁትን ነገር ሰርታችሁ ብሉ። ካልሆነ ደግሞ ቤቱ ላይ ምንም የማይሰራ ነገር ከሆነ በቃ ቢያንስ በደሞዛችሁ የተወሰነ ቆርጣችሁ እንትን አርጉ፣ አስቤዛ አርጉ ማለት ነው። ወላሂ ቀልድ አያስፈልግም። ብትታመሙ የለፋችሁበት ገንዘባችሁ አያሳክማችሁም። ስለዚህ ራሳችሁን ጠብቁ እላችኋለሁ ውድ እህቶቼ። እና ለዛሬ የነበረን ቆይታ ይሄንን ይመስላል። ለቤቴ አዲስ የሆናችሁ subscribe አድርጉ፣ ቪዲዮንም like አድርጉት። በኮንትራትም ያላችሁ ደግሞ አይዟችሁ፣ አብሽሩ። ደሞዙ ትንሽ ነው ብላችሁ አትጨናነቁ። ቤቱ ጥሩ ከሆነ አንገታችሁን ደፍታችሁ ስሩ حبايبي።